ሰላም ጤና ይስጥልኝ። እንግዲህ ዛሬ የምናያቸው የፊደሎችንና ቃላቶችን እየሰራን ይሆናል ማለት ነው። እዚህ ጋር ፊደሎችን ቃላቶችን እየሰራ እናያለን ማለት ነው። ተከታተሉኝ። ከዛ በፊት ግን አዲስ ከሆናችሁ subscribe በማድረግ እንዲሁም ኦንላይን መማር ለምትፈልጉ ከስር ባለው ስልክ በኢሞ፣ በዋትሳፕ፣ በቴሌግራም እና በሌሎቹ ማህበራዊ ሚዲያዎች ደውላችሁ መመዝገብና መማር ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር የተለያዩ ቃላቶች አሉ ማለት ነው። እነዚህን ፊደሎችን ጨምረን እያነበብን ቃላት እየሰራን እናያለን ማለት ነው። ተከታተሉ። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር መጀመሪያ ፊደሎችን እናነባለን ማለት ነው። ለምሳሌ እዚህ ጋር የሰ ፊደሎች ወይም የሰ ቤተሰቦች አሉ። እነዚህን እናነባቸዋለን እያንዳንዱ በየራሳቸው ድምጽ ማለት ነው። የተለያዩ ቃላቶችን እንሰራለን ማለት ነው። ተከታተሉኝ። አሁን በመጀመሪያ ፊደሉን እናነባለን። ከዛ ቀጥለን ደግሞ ቃላቱን እንሰራለን ማለት ነው። እሺ፣ እንግዲህ እንደምትመለከቱት እዚህ ጋር ፊደሎችን መጀመሪያ ፊደሎችን እናነባለን ማለት ነው። ከዛ ቀጥለን ቃላቶችን እንሰራለን ወይም እናነባቸዋለን ማለት ነው። አሁን ፊደሎችን እናንብብ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ እንደዚህ ብለን እናነባቸዋለን። ከዛ ቀጥለን በእያንዳንዱ በየራሱ በየአንዳንዱ ፊደሎች ድምጽ ማለት ነው የተለያዩ ቃላቶችን እንሰራለን። በሰባቱ ሁሉ እዚህ ጋር አስቀምጠናል። እሺ፣ እንደምትመለከቱት እዚህ ጋር ሰ ብለን እንዳነበብነው በሰ የመጀመሪያ ድምጽ ቃላት እንስራ ማለት ነው። ሰ፣ ሰው፣ ሱ፣ ሱፍ፣ ሲ፣ ሲፈን፣ ሲፈን፣ ሳ፣ ሳራ፣ ሴ፣ ሴት፣ ስ፣ ስም፣ ሶ፣ ሶል እንደዚህ ብለን ቃላቶችን እንሰራለን። ቃላቶችን በዚህ መልኩ መመስረት እንችላለን ማለት ነው። ከዛ ቀጥሎ ወደ ሸ እናልፋለን ማለት ነው። ከዛ ቀጥሎ ያሉትን የሸ ፊደሎችን እናነባለን፣ ቃላት እንሰራለን ማለት ነው። ተከታተሉ። እሺ፣ እንግዲህ እዚህ ጋር የመጀመሪያው ሸ አለ ማለት ነው። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ ብለን ሰባቱን ቤተሰቦች ካነበብን በኋላ በሰባቱ እያንዳንዱ ቃላት እየሰራን ያለ ማለት ነው። ሸ፣ ሸጠ፣ ሹ፣ ሹካ፣ ሺ፣ ሺህ፣ ሻ፣ ሻማ፣ ሼ፣ ሼፍ፣ ሽ፣ ሽሮ፣ ሾ፣ ሾመ እንደዚህ ብለን ቃላቶችን እንሰራለን ማለት ነው። በዚህ መልኩ እናስቀምጣቸዋለን። ከዛ ቀጥለን ወደ ቀ እናልፋለን። እሺ፣ ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ እንደዚህ ብለን ከጻፍናቸው በኋላ ቀጥለን ቃላቶችን እንሰራለን ማለት ነው። እዚህ ጋር በመጀመሪያው ቀ ቀረ፣ ቁ ቁርስ፣ ቂ ቂጣ፣ ቃ ቃላት፣ ቄ ቄራ፣ ቅ ቅኔ፣ ቆ ቆሎ እንደዚህ ብለን እንሰራቸዋለን። ከዛ ቀጥለን ወደሚቀጥሉት እንለፍና እያነበብን ቃላት እንሰራለን ማለት ነው። እሺ፣ ቀጥሎ የምናገኛቸው የበ ፊደሎች ወይም ቤተሰቦች ናቸው። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ እንደዚህ ብለን እንሰራቸዋለን። ከዛ በመጀመሪያው በ በራ፣ ቡ ብዙ፣ ቢ ቢላ፣ ባ ባዶ፣ ቤ ቤት፣ ብ ብር፣ ቦ ቦታ እንደዚህ ብለን እንሰራቸዋለን። በዚህ መልኩ ቃላቶችን መስራት እንችላለን ማለት ነው። በእያንዳንዱ የፊደል ቤተሰብ በራሱ በእያንዳንዱ ቃላት በመነሳት የተለያዩ ቃላቶችን መስራት እንችላለን ማለት ነው። በእያንዳንዱ የፊደል ድምጽ ወይም ስም በመነሳት የተለያዩ ቃላቶችን በዚህ መንገድ እንሰራቸዋለን ማለት ነው። እሺ፣ ቀጥለን ወደ ተ እናልፋለን። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ እንደዚህ ብለን እንሰራቸዋለን። ከዛ ቀጥለን ቃላት እዚህ ጋር እንመስርት። ተ ተራ፣ ቱ ቱታ፣ ቲ ቲክታክ፣ ታ ታመር፣ ቴ test፣ ት ትልቅ፣ ቶ ቶሎ እንደዚህ ብለን እንሰራቸዋለን ማለት ነው። በሰባቱ ቤተሰብ የተለያዩ ቃላቶችን በዚህ መንገድ እንመሰርታለን ማለት ነው። እሺ፣ ከዛ ቀጥሎ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ እንደዚህ ብለን እናነባቸዋለን። ከዛ ቃላት እንሰራለን። ነ ነገ፣ ኑ ኑግ፣ ኒ new፣ ና ና፣ ኔ never፣ ን ንብ፣ ኖ not እንደዚህ ብለን ቃላቶችን እንሰራለን ማለት ነው። ፊደሎችን አንብበን ቃላቶችን እንሰራለን ማለት ነው። ከዛ ቀጥሎ ደግሞ በአ ፊደሎችን እናነባለን። መጀመሪያ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ብለን ካነበብን በኋላ አ አለ፣ ኡ ኡመር፣ ኢ ኢሳ፣ አ አፈር፣ ኤ air፣ እ እሱ፣ ኦ over over እንደዚህ ብለን እንሰራቸዋለን። ቃላት ሰራን ማለት ነው። ከዛ ቀጥሎ የምናገኘው የከ ፊደሎችን እናነባለን። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ እንደዚህ እናነባቸዋለን። ከዛ ቀጥለን ከ ከሰል፣ ኩ ኩክ፣ ኪ ኪስ፣ ካ ካርድ፣ ቄ ኬክ፣ ክ ክፉ፣ ኮ ኮት እንደዚህ ብለን እናነባቸዋለን። እንደዛ አድርገን በቀላሉ ማንበብ እና ቃላቶችን በዚህ መልኩ መመስረት እንችላለን ማለት ነው። እሺ፣ ቀጥለን ወን እናነባለን። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። ወ ወር፣ ው ውሻ፣ ዊ ዊ፣ ዋ ዋጋ፣ ዌ web፣ ው ውል፣ ዎ ዎ ብለን ቃላቶችን በዚህ መንገድ እንሰራቸዋለን ማለት ነው። በወ የተለያዩ ቃላቶችን በዚህ መንገድ እንሰራለን። በሰባቱ ድምፅ እዛ አድርገን እንሰራቸዋለን ማለት ነው። ከዛ ወደሚቀጥለው እንለፍ። እሺ፣ ቀጥለን የምናገኛቸው እዚህ ጋር ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ዘ ዘር፣ ዙ ዙር፣ ዚ ዚፕ፣ ዛ ዛፍ፣ ዜ ዜሮ፣ ዝ ዝግ፣ ዞ ዞረ እንደዚህ ብለን እንሰራቸዋለን። እሺ፣ ቀጥለን ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። እሺ፣ ከዛ ቃላት ደ ደን፣ ዱ ዱላ፣ ዲ ዲሽ፣ ዳ ዳንስ፣ ዴ ዴት፣ ድ ድር፣ ዶ ዶሮ እንደዚህ ብለን እንሰራቸዋለን።
እነዚህ እንግዲህ ቃላቶችን በዚህ መልኩ ሰርተናል። ከዛ ቀጥለን የጀ ቤተሰቦችን እናነባለን። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። እንደዚህ ካነበብናቸው በኋላ ወደ ቃላቶች ጀ ጀሶ፣ ጁ ጁስ፣ ጂ ጅራት፣ ጃ ጃባ፣ ጄ ጄል፣ ጂ ጅራት፣ ጆ ጆሮ። እንደዚህ ብለን እንሰራቸዋለን ማለት ነው። ከዛ ቀጥለን ወደሚቀጥሉት እንለፍና እንስራቸው ማለት ነው። ቃላቶችና ፊደሎችን እናንብባቸው። እሺ፣ ቀጥሎ የምናገኘው ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ገ። እሺ፣ ገ ገደል፣ ጉ ጉም፣ ጊ ጊታር፣ ጋ ጋን፣ ጌ ጌጥ፣ ግ ግንድ፣ ጎ ጎሳ። እንደዚህ ብለን እናነባቸዋለን። እሺ፣ የሚቀጥሉት ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ እንደዚህ ብለን እናነባለን። እሺ፣ ወደ ቃላት ጠ ጠብ፣ ጡ ጡጦ፣ ጢ ጢስ፣ ጣ ጣና፣ ጤ ጤፍ፣ ጥ ጥጥ፣ ጦ ጦር። እሺ፣ ቀጥሎ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጨ ጨሰ፣ ጩ ጩቤ፣ ጪ ጭቃ፣ ጫ ጫማ፣ ጬ ጬ፣ ጭ ጭራ፣ ጮ ጮራ። እሺ፣ ቀጥሎ የምናገኘው የፈ ቤተሰብ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ እንደዚህ ብለን እናነባቸዋለን። ፈ ፈታ ብለን መጻፍ ስንፈልግ ማለት ነው። ፈታ፣ ፉ ፉል፣ ፊ ፊት፣ ፋ ፋፋ፣ ፌ ፌስ፣ ፍ ፍሬ፣ ፎ ፎጣ ብለን።